ሰላም ወደ ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላምታችን ይድረሳችሁ። እንኳን
ሰላም ሰላም የማውራት ቤተሰቦች እንዴት ናችሁ?
ሳልጨርስ
ሰላም ናችሁ? እግዚአብሔር ይመስገን በእኛ ጋር ሁሉን ሰላም፣ ሁሉን መልካም ነው። እንዴት ናችሁ? ሰላም ናችሁ? እንኳን 2017 ዛሬ ጳጉሜ 1።
ለመድረስ ጳጉሜ 1። እንግዲህ ይሄ 12ቱ ወራቶች ለእኛ በጣም ከባድ በጣም ከባድ ፈታኝ ነበረ። ጥሩ ነገርም ያገኘንበት ነገር አለ፣ እግዚአብሔር ይመስገን። ግን more በጣም የበዛ ፈተና ነበረ። ግን ፈተና ለበጎ ነው፣ እግዚአብሔር ይመስገን። ከዚህ ሁሉ ግን አንድም የአንድም ሰው ከቤተሰቦቻችን ከማንም የአንድም ሰው ሀዘን አልሰማንም። እግዚአብሔር የተመሰገነ ይሁን። 2015ም ለእኔ በጣም ከባድ ነበረ። Especially በእናቴ ዙሪያ እናቴ በጣም ታማብኝ almost ከአመቱን ሙሉ እውነት በጣም በኃይለኛ ጭንቀት ነበረ። እግዚአብሔር ይመስገን 2016 ይሻላል ከ2015ቱ ማለት ነው። 2017 ደግሞ እስኪ በምን እንደምትቀበለን እግዚአብሔር ያውቃል። እሱ መድኃኔዓለም ፈተናችሁ ድካማችሁ በቅቷችኋል ብሎ እግዚአብሔር የራሱ ነገር እሱ ሰጥቶን ለሀገራችን አብቅቶን ቢያንስ እንኳን የራሳችንን ሕይወት እንድንኖር የራሳችንን ቤት እንድንመሰርት እሱ መድኃኔዓለም አምላክ ይርዳል። እናንተንም እንደዛው ይርዳችሁ እላችኋለሁ። ስለዚህ 2017ን ለመቀበል ጥቂት ቀናቶች፣ አንድ 4 ቀን ነው የቀረው። እንኳን አደረሳችሁ እያልን እንግዲህ ዛሬ አንዳንድ ነገሮችን እንጫወታለን።
አዎ፣ በጣም እውነት የሰማው ነገር የሚያየው ነገር በጣም ከባድ ነው። ሰው ስንት ሰው ያጠናል፣ ግን እግዚአብሔር ይመስገን ከሞትን ካለን ሁሉ ነገሩ የእሱ እጅ ነው እና ምንም የሚያውቀው ነገር የለም። ካደረን ከመሸን ከነገን የእሱ ፍቃድ ነው። ግን እግዚአብሔር ይመስገን ዛሬ እዚህ ቀን ካደረሰን እውነት በጣም ቤተሰቦቹ ዙሪያ ባይና ስደተኞቹ ዙሪያ ሁሉ ነገሩ እኮ የመቻ አይደለም እኮ፣ ሁሉ እንጨንቃለን። የህመም ያለ በሽታ አለ። ይሄ ሁሉን አሳልፎ እዚህ ቀን ካደረሰን እግዚአብሔር ይመስገን ተመስገን። ከቀረው 4 ቀኗ እግዚአብሔር አምላክ ካላችሁ ሰዓቱ ጠብቃችሁ በደስታ በቃ ይሄ ሁሉ ነገሩ እግዚአብሔር እዚህ ቀን የራሱ ነው። ስንት ችግር አለ፣ ስንት መከራ አለ።
ይህንን ቀን የማይ አመቱን ወደ አመት የማይሸጋገር አለ። በተለይ በዚህ በአሁን ሰዓት በጦርነት በስንት ነገር የብዙ አብዛኛ ህይወት እያለፈ ነው። ሌላ ደግሞ መናገር የምፈልገው ሳውዲ ላይ በጣም እውነት ሁለቱ ብሔር እውነት እግዚአብሔር አቁሙ በእናታችሁ፣ ይሄ የማይሆን ነገር ነው። ወሎና አርሲ በጣም እውነት እኔ በጣም ነው ሁለቱም እንዲነኩ አልፈልግም። የሰው የእግዚአብሔር ፍጡር ናቸው እና አይደለም እንኳን እናንተ አንድ ብሔር፣ አንድ ቋንቋ፣ አንድ ደም ሆናችሁ ዛሬ እንደዚህ በሰው ሀገር ላይ እንደዚህ አንዱን አንዱ መግደል ማለት በጣም እውነት እኔ በጣም ነው ሆዴን ይበላኝ። ሌላ ደግሞ please እናንተ ማለት ነው ከዛ ከባህር ላይ በእውነት ከሻርክ ተርፋችሁ፣ ከስንት ነገር ተርፋችሁ፣ ከሳውዲ ፖሊስ ተርፋችሁ፣ ከበረሃ ከስንት ነገር ከስንት አውሬ ተርፋችሁ እግዚአብሔር አምላክ እናንተን እዛ አድርሶ ዛሬ እናንተ ደግሞ በአንድ ብሔርና ያውም በአንድ ደም የሆናችሁ እንደዛ የምትደራረጉት በጣም ከባድ ነው። እውነት እኔ በጣም ባለፈው አይቼ በቃ እንቅልፌ እምቢ አለኝ። ወሎም አርሲ የትኛውም all ኢትዮጵያን ሁሉም ደሜ ናችሁ፣ ያመኛል ማንም ሲነካ ማለት ነው። በተለይ ደግሞ ምንም የማያውቅ ድሃ okay፣ ጥፋት ያጠፋውን ሰው እርስ በርሳችሁ ተገናኝታችሁ ችግራችሁን እንትን ብታደርጉ ምንም ማለት አይደለም። ግን ደግሞ በአርሲ ስም ብቻ እዛ ግመሉን የሚጠብቅ ወይም ደግሞ ከብቶች እንትን ምንድን ነው እሱ ፍየሎችን የሚያግድ ይዛችሁ እንደዛ ስትጫወቱበት፣ አሸዋ በአፉ ውስጥ እየከተታችሁ እንደዛ ስታደርጉ በጣም ነው ያመመኝ እኔ እውነት በጣም። ምክንያቱም ዛሬ እናንተ ይሄንን ነገር ካላቆማችሁ ሌላ ታሪክ። አንደኛ ነገር ስማችን በጣም ጠፍቷል። ምን ይላሉ መሰላችሁ? የሚገርማችሁ ነገር ኦሮሞ ለራሱ ብሔር እንኳን የማይሆን እየተባለ በጣም ስም ጠፍቷል። እባካችሁ ስም አታጥፉ። በእውነት ኦሮሞ ህብረተሰብ፣ የኦሮሞ ብሔር ማለት ከራሱ አልጋ ወርዶ እንግዳን የሚያስተናግድ ብሔር ነው እንጂ እርስ በርስ የሚባላ ብሔር አልነበረም። እናንተ ግን በሰው ሀገር ላይ ምንድን ነው የምታስተምሩት? Okay፣ አሁን እናንተ ያላችሁት በሰው ሀገር ላይ ያው ባዕዳ የሆኑ ሰዎች፣ ሁለተኛ ነገር በቋንቋ ከኛ ጋር ከማይገናኙ ሰዎች ይህንን ቪዲዮ ሳይ ምን እያስተማራችሁ ነው? ከዚህ በላይ እናንተ በራሳችሁ ላይ በጣም የማይሆን ነገር እያመጣችሁት ነው። በእውነት ነው። እርስ በርሳቸው የማይሆኑ ብሎ እነሱ እናንተ ነገር እንደዚህ ሊያደርጉ ይችላሉ። ተምሮ ስለዚህ ያለውን ነገር ሁሉንም ነገር እናንተ ችግር እየፈጠራችሁ ያላችሁ ሰዎች please አቁሙ እላችኋለሁ። 2017ን በሰላም፣ በጤና፣ በደስታ፣ በትልቅ በእውነት በለውጥ።
ካልወለዳችሁ ውለዱ፣ ካገባችሁ አግቡ።
አግብታችሁ
እውነት ቤት ካላችሁ፣ ቤት ከሌለ የላችሁ እግዚአብሔር አምላክ ያስባ አላስባ መንገድ ላይ ቤት ልስጣችሁ።
ቤት ያግኙ። እግዚአብሔር ይሰጣል። ፈጣሪ ምንም የሚሳነው ነገር የለምና እሱ ይሰጣል። ስለዚህ እባካችሁን 2017ን በሰላም በደስታ የምናሳልፈው እግዚአብሔር ያደርግልን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን። በጣም ነው የምንወዳችሁ። እኛ ከምንም አይነት ብሔር ከምንም አይነት ፖለቲካ ነፃ ነን። ያጠፋነው ነገር ካለ
አንድ ይቅርታ፣ አንድ ነገር አለ። እኔ በና አንድ አንድ ጊዜ ሁለታችሁ ቪዲዮ ላይ ይወጣል፣ ከዛ ላይ የሆነ ነገር ላይ ይወጣል። ግን እዛ አመት ውስጥ እየሰራው ያወራው ነገር ካለ፣ ያጠፋው ነገር ካለ ዛሬ ቃቁሜ አንዴ ነው። ይቅርታ።
ይቅርታ፣ እውነት ነው። እስከዛሬ ያጠፋነው ነገር ካለ፣ በነገራችን ላይ እኛ ተጠንቅቀን ነው የምናወራ የምንናገረውም ነገር፣ ሰው ነንና አንዳንድ ጊዜ ደግሞ እንሳሳታለን። የተሳሳትነው ነገር ካለ sorry ብለናል። ቻው። በጣም ነው የምንወዳችሁ።